ጤና ይስጥልኝ አድማጭ ተመልካቾቻችን፣ በዛሬው መርሃ ግብራችን የአይዞሽ እማዬን እንቅስቃሴ በዚህ በአትላንታ እና አካባቢ እያደረገች ካለችው ከእህታችን ማርታ ብሩ ጋር ቆይታ ይኖረናል። ማርታ፣ እንዴት ሰነበትሽ?
እግዚአብሔር ይመስገን። እንዴት ነህ አክሊሉ? ሰላም ነው?
እግዚአብሔር ይመስገን። ሰሞኑን እንግዲህ የሀዊረ ሕይወት ጋር ትንሽ ተሳትፈሽ ነበር እና እንዴት ነበር እንቅስቃሴው?
ሀዊረ ሕይወት በጣም ደስ ይል ነበር። ለአምስተኛ ዙር ነው ያደረግነው። በጣም ቆንጆ ጊዜ ነው ያሳለፍነው። ህፃናቱ ሁሉ በጣም ደስ አላቸው። ለምንድን ነው በአመት አንዴ ብቻ የሚደረገው? ሁለት ጊዜ ለምን አይደረግም ማሚ ያለች ልጄ ራሱ ማለት ነው። እና እንደ እግዚአብሔር ፈቃድ እንግዲህ እስቲ ተነጋግረንበት በአመት ሁለቴ የምናደርግ ይመስለኛል እንግዲህ ለወደፊት።
መልካም እንግዲህ
ያሳለፍነው።
ጥሩ፣ በጣም መልካም። እንግዲህ በሚቀጥለው ዓመት ደግሞ በሰፊው በዚህም ዙሪያ የምንወያይበት ርዕስ ይሆናል፣ ሀዊረ ሕይወትን ማለት ነው። ለዛሬ ወደ አይዞሽ እማዬ ተመለስን። እንግዲህ እስኪ ስለ አይዞሽ እማዬ ጽንሰ ሀሳብና ዓላማ እንደው አዲስ ለሆነ ሰው በመጠኑም ቢሆን ብታብራሪልን ማርታ።
እሺ፣ ልክ እንግዲህ ባለፈው እንደነገርኩ አይዞሽ እማዬ የተመሰረተው ደብረ ብርሃን ማዕከል ላይ እናቶች 12 እናቶች በአንድ ምጣድ ይጋግራሉ ብዬ በአንደኛ ክፍላችን ላይ በደንብ አብራርቼ ገልጨዋለሁ። ይሄ ሁለተኛ ጊዜያችን ነው። 12 እናቶች በአንድ ምጣድ ብቻ ይጋግራሉ የሚለውን እንትን ስሰማ ያንን ዓላማ ለምን 12 እናቶች በ12 ምጣድ እንዲጋግሩ አናደርግም ብዬ ዓላማውን አንግቤ የተነሳው እንዳልኩ ጓደኞቼ፣ ወዳጆቼ፣ ቤተሰቦቼ ፈቃደኛ ሆኑና ይሄንን በጎ አድራጎት ጀመርን። ዛሬ እንግዲህ ከ12 ምጣድ አልፈን እግዚአብሔር የተመሰገነ ይሁን። በጣም ደስ የሚል ስራ እየሰራን ፉርኖ ዱቄት እየገዛን በየወሩ እየላክን እንገኛለን ማለት ነው። አይዞሽ ከዚህ ነው የተነሳ።
አዎ፣ ጥሩ። እንግዲህ ከዚህ ጽንሰ ሀሳብ ለመረዳት እንደቻልኩት የሚረዱ ወገኖቻችን አሉ። እነዚህ ወገኖቻችን የት ነው የሚገኙት? ቦታውን ለአድማጭ ተመልካቾቻችን እንደው ትንሽ እንደ አዲስ ለሚሰማ ሰው ብታበራሪልን ማለት ነው።
አይዞሽ እማዬ የሚረዳው ደብረ ብርሃን የሚገኙ ወገኖችን ነው። ደብረ ብርሃን ቻይና ካምፕ፣ ወይንሸት ካምፕ የሚባል አለና እዛ ውስጥ የተጠለሉ ወገኖችን ነው እየረዳን የምንገኘው። ከወለጋ ተፈናቅለው የመጡ ወገኖች ናቸው እዛ ሰፍረው ያሉት እና እነሱን ነው እየረዳን ያለ ነው በአሁኑ ሰዓት።
መልካም። እንግዲህ ወደሚቀጥለው ደግሞ ስንሄድ አይዞሽ እማዬ እስካሁን ካከናወናቸው አበይት የበጎ አድራጎት እንቅስቃሴዎች መካከል ትንሽ የተወሰኑትን ብትጠቅሽልን ማርታ።
እሺ፣ አይዞሽ እማዬ እያከናወነ ያለው ያው እንዳልኩ ለእናቶች 12 ምጣድ ገዝተን ሰጥተናል። በሱ እያንዳንዳቸው እየጋገሩ ለብዙ ህብረተሰብ እየመገቡ ይገኛሉ። በየወሩም እንደዚሁ ፉርኖ ዱቄት እንገዛለን። እኔና ጓደኞቼ ፉርኖ ዱቄት እየገዛን እንዲገዛ እንልካለን፣ ብር እንልካለን፣ እነሱ ይገዛሉ። እንደገናም ደግሞ እግዚአብሔር ፈቅዶላቸው ስድስት አሁን ትናንትና የተደረገው ምንድነው? በዚች ወር ያደረጉልን ወደ 20 እናቶችና ሶስት አባቶችን የቅዱስ ቁርባን እንዲቀበሉ አድርገን ትናንትና ቅዱስ ቁርባን የተቀበሉበትን ነጭ በነጭ ልብሳቸውን ለብሰው ደስ የሚሉ ሆነው አይቻቸው እኔ ራሱ በጣም ነው የተደሰትኩት። እንዲሁም አብረውኝ የእርዳታውን የምናደርግ እህቶች፣ ወንድሞች በጣም ደስተኞች ነን እና በዚህ ሁኔታ ላይ ነው ያሉት።
እንግዲህ ይሄ የስጋም የነፍስም አገልግሎት ነውና የእናንተም እንቅስቃሴ በርትቶ በተቻለ መንገድ ህዝባችንም ደግሞ ተረድቷችሁ እኛም ተረድተናችሁ የምናግዝ ያድርገን። በረከታችሁ ይድረሰን። ስለምታደርጉት ነገር በሙሉ ከልብ እናመሰግናለን ማርታ።
እሺ፣ እግዚአብሔር ይስጥልን። አዎ አክሊሉ፣ አንተም እየረዳህን ነው። ይህንን ጊዜህን ሰጥተህ ለህዝብ እያዳረስክ እንደና ያለኸው። በዚህ አጋጣሚ እንደውም በጣም ላመሰግን እፈልጋለሁ። የአንተን ቪዲዮ አይተው ባለፈው የተቀረጽነውን ክፍል አንዱን አይተው ብዙ ወገኖች ተቀላቅለውናል ወደዚህ በጎ አድራጎት ገብተዋል እና በዚህ አጋጣሚ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ መልካም። እኔም አመሰግናለሁ። ወደሚቀጥለው ጥያቄ ደግሞ ስንሄድ አይዞሽ እማዬ እንግዲህ የሚረዳቸው ወገኖቻችን አሉ። እነዚህ ተረጂዎች አሁን በምን ሁኔታ ላይ ይገኛሉ?
ከሞላ ጎደል እግዚአብሔር ይመስገን ጥሩ ሁኔታ ላይ ነው ያሉት። በጥሩ ሁኔታ ነው ያሉት። አልፎ አልፎ ግን የሚታመሙ ወገኖች አሉ። እነዛን ህመም ያለባቸውንም ወገኖች እንደ እግዚአብሔር ፈቃድ የስጋ ፈውስ ደግሞ እንዲያገኙ ሐኪም ቤትም ጸበልም እያደረግን እርዳታ እንዲደረግላቸው እያደረግን ነው ያለነው። በአሁን ሰዓት ተመስገን ተመስገን ነው ማለት የሚቻለው። እንግዲህ ጥሩ ሁኔታ ላይ ነው ያሉት።
መልካም። ውይይታችን እያደረግን ያለነው ከአይዞሽ እማዬ እንቅስቃሴ ከምታደርገው ከእህታችን ማርታ ብሩ ጋር ነው። እንግዲህ ይሄን ጽንሰ ሀሳብ ስትጀምሪው ሀሳቡ አለ፣ አሁንም ደግሞ ያለበት ደረጃ አለ እና የአይዞሽ እማዬን የበጎ አድራጎት እንቅስቃሴ በገንዘብ፣ በጉልበት፣ በሀሳብ የሚረዱ ሰዎች ድጋፍና መጠን በአሁኑ ሰዓት ምን ይመስላል ማርታ?
በጣም ጥሩ ነው። ከእለት እለት እየጨመረ ነው። እግዚአብሔር ይመስገን ብዙ ወገኖች ተቀላቅለውናል። አሁንም ደግሞ እንዲቀላቀሉን የበኩላችንን ጥረት እናደርጋለን። በግልም እንጠይቃለን። ባለፈው የቅዱስ ገብርኤል ማህበር አንድ ወንድም ጋብዞኝ ሄዶ አሳይተናቸው የምንሰራውን ስራ በጣም ደስ ብሏቸው ያው የቅዱስ ገብርኤል ማህበርተኞች ድጋፍ እንደሚያደርጉልን ቃል ገብተውልናል። ከዛም ውስጥ ደግሞ በጣም ደስ የሚል ዓላማ አንግባችሁ ተነስታችኋል እና እንቀላቀላለን ብለው ጥቂት ወገኖችም ወደዚህ በጎ አድራጎት ተቀላቅለውናል። እና አሁንም እንግዲህ ይሄንን ደግሞ አይተው ብዙ ወገኖች እንደሚቀላቀሉ ነው የምናስበው። ህዝብ ላይ እንድረስ፣ ህዝባችን እናብላ፣ እናጠጣ። በተለይ ደግሞ መጪው በዓል ስለሆነ ብዙ ነገር ይጠበቅብናል እና በዚህ አጋጣሚ ጥሪዬን አስተላልፋለሁ እንድትቀላቀሉን ማለት ነው።
መልካም። በዚህ አጋጣሚ እንግዲህ ይህንን ጥሪ ሰምተው ከአንቺ ጋር ለመገናኘት እና ጥሪውንም ለመደገፍ የሚፈልጉ ሰዎች እንዴት ነው ሊያገኙሽ የሚችሉ ማርታ?
እኔን ማግኘት ከፈለጉ ልክ እንደባለፈው እንዳልኩ በስልክ ቁጥር ነው የሚያገኙኝ። ስልኬን መንገር እችላለሁ። 404-879-8057 ነው። በዚህ ስልክ ቁጥር ማግኘት ይችላሉ። 404-879-8057 ነው።
መልካም። ይህንን ስልክ ቁጥር እንግዲህ ከቪዲዮ ጋር አያይዘን ደግሞ የምንገልጽ ይሆናል። ከዚሁ ጋር ተያይዞ ከቦታው ደግሞ የደረሰ ደብዳቤ እንዳለ ለማወቅ ችያለሁ ማርታና ይህንን ደብዳቤ ለማንበብ እሞክራለሁ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርት ቤቶች መምሪያ ማህበረ ቅዱሳን ደብረ ብርሃን ማዕከል ጽሕፈት ቤት፣ ቀኑ 01/05/2016 ዓ.ም። ለአይዞሽ እማዬ የበጎ አድራጎት ማህበር ማርታ ብሩ። ጉዳዩ ለተፈናቃዮች የተሰበሰበ ገንዘብ ስለመድረሱ ይሆናል። በቅድሚያ መንፈሳዊ ሰላምታችንን በእግዚአብሔር ስም እያቀረብን ማህበረ ቅዱሳን ከመንፈሳዊ አገልግሎቱ በተጨማሪ ማህበራዊና ሰብአዊ ጉዳዮችን ትኩረት ሰጥቶ የሚሰራባቸው ዘርፎች እንደመሆናቸው መጠን የደብረ ብርሃን ማዕከል በሀገራችን በተፈጠረው ሰው ሰራሽ ችግር ምክንያት ከተለያዩ የኦሮሚያ ክልል አካባቢዎች ተፈናቅለው በደብረ ብርሃን ከተማ ተጠልለው ለሚገኙ ተፈናቃዮች የተለያዩ በጎ አድራጊዎችና ድርጅቶችን በማስተባበር ድጋፍ በማድረግና በስነ ልቦና እንዲረጋጉ በማድረግ ሲሰራ የቆየ ሲሆን፣ በእህታችን ማርታ ብሩ አስተባባሪነት በአይዞሽ እማዬ የበጎ አድራጎት ማህበር አማካኝነት በመስከረም ወር ብር 107,114 ከ61 ሳንቲም፣ በጥቅምት ወር 57,450፣ በህዳር ወር 58,700፣ በታህሳስ ወር 58,700፣ በጠቅላላ 281,964 ብር ከ61 ሳንቲም የምግብ ዱቄት፣ ጭስ አልባ ማገዶ ቆጣቢ ምድጃዎችና የንጽህና መጠበቂያዎችን ለተጎጂዎች ያደረስን መሆኑን እየገለጽንላችሁ ስላደረጋችሁት በጎ ተግባር በእግዚአብሔር ስም እናመሰግናለን። ለቀጣይ ከተጎዱት ጋር እንደምትተባበሩ ተስፋ እናደርጋለን።
ረድኤተ እግዚአብሔር አይለየን። አካሉ ማስረሻ መንግስቱ፣ ደብረ ብርሃን ማዕከል ጽሕፈት ቤት ኃላፊ ይላል። እንግዲህ ይህ ከቦታው የደረሰን የማረጋገጫ ደብዳቤ ነው እና እንዴት ነው ይሄ ገንዘብ እየደረሳችሁ ያለው? እናንተስ እንዴት ነው ይሄንን መድረሱን የምታረጋግጡት? እንዴት ነው?
ይሄ ገንዘብ የሚደርሰው ቀጥታ ለማዕከሉ ነው የምናስገባው። ለማህበረ ቅዱሳን ደብረ ብርሃን ማዕከል ላለው ቀጥታ በ account አላቸው። በ account ኣቸው ነው የምናስገባው። እነሱ ደግሞ ወስደው ያከፋፍላሉ ማለት ነው።
መልካም። መጨረሻ እንግዲህ ማስተላለፍ የምትፈልጊው መልእክት ካለ ማርታ?
በዚህ አጋጣሚ የሁለት ጥንድ ወዳጆቼ ለአይዞሽ እማዬ ቤተሰብ የ500 ዶላር ድጋፍ አድርገው በዚህ ወር በጣም ደስ የሚል ሁኔታ እናቶቻችንን፣ ክርስቲያን እናቶቻችንና አባቶቻችንን የነፍሳቸውን ስራ እንዲሰራላቸው አድርገን ነጭ በነጭ ልብስ ተገዝቶላቸው ቅዱስ ቁርባን እንዲቀበሉ ተደርጓል። ሙስሊም ወገኖቻችን ደግሞ ታማሚ ህሙማን አሉ። እነሱ ደግሞ የስጋ ፈውስ እንዲያገኙ በተቻለ መጠን እንትን ሐኪም ቤትም ሄደው እንዲታከሙ እየተደረጉ ነው እና የእነሱንም ደግሞ ፎቶና ቪዲዮ እንደ እግዚአብሔር ፈቃድ በቅርብ ቀን እናወጣለን። እና በዚህ አጋጣሚ እንኳን ለ25ኛ የጋብቻ በዓላችሁ አደረሳችሁ ልል እፈልጋለሁ። በጣም የምንወዳቸው፣ በጣም የምናከብራቸው፣ ጥሩ ልብ፣ ቅን ልቦና ያላቸው በጣም የምወዳቸው ቤተሰቦቼ ናቸው እና በዚህ አጋጣሚ እንኳን አደረሳችሁ ለማለት እፈልጋለሁ። ቀሪው ዘመናችሁን እግዚአብሔር ይባርክላችሁ ለማለት እፈልጋለሁ። እግዚአብሔር ይስጥልኝ።
መልካም፣ እውነት ነው። አሁን ከተናገርሽው ለመረዳት እንደቻልኩት በመጠለያ ውስጥ ያሉ ወገኖቻችን የተለያዩ እምነት ያላቸውን እንደመሆናቸው መጠን ነው እኔ እንደተረዳሁት እና የዚህ የስራ አፈጻጸም ጉዳይ በደብረ ብርሃን ማዕከል፣ ማህበረ ቅዱሳን ደብረ ብርሃን ማዕከል ይሁን እንጂ በመጠለያ ውስጥ ያሉ ግን ወገኖቻችን የተለያየ እምነት ያላቸው ናቸው።
አዎ፣ ልክ ነው። እውነትህን ነው። ያው እንግዲህ እንደምታውቀው ረሃብና ጥም ሃይማኖትና ዘር አይለይም። ስለዚህ ሙስሊም ወገኖቻችንንም እንዲሁ በጣም ድጋፍ እያደረግንላቸው ነው። በስጋ እንዲታከሙ ጥረት እያደረግን ነው እና እነሱንም የምግብም እርዳታ ይደረግላቸዋል። እንዲሁም ደግሞ ለሕክምናቸው ወጪ ተደርጎ አሁን በመታከም ላይ ይገኛሉ። ትንሽ ሲያገግሙ የእነሱንም እንዳልኩ ፎቶና picture ኣቸውን አሳይካለሁ ማለት ነው።
መልካም፣ ውይይታችን ከማርታ ብሩ ጋር ነው። ማርታ ብሩ በዚህ በአትላንታ እና አካባቢ የሚገኙ ወዳጅ ዘመዶቿን፣ ጓደኞቿን በማስተባበር አይዞሽ እማዬ በሚል የበጎ አድራጎት እንቅስቃሴ እያደረገች ትገኛለች። ባለፈው ባደረግነው ቃለ መጠይቅ የተወሰነ አንድ ሰው አንቺን ለመርዳት የሚፈልገው የተወሰነ የገንዘብ መጠን ነበረ፣ ዝቅተኛ ቢያንስ የሚል ነገር ነበረ። ያ እንዴት ነው? እስኪ እንደው በቀላሉ በትንሹ አንድ ሰው ልርዳ ቢል።
አዎ፣ አንድ ሰው ልርዳ ቢል 10 ብር ነው በቃ መስጠት የሚችል።
በወር 10 ዶላር ማለት ነው።
10 ዶላር፣ አዎ። በወር 10 ዶላር ብቻ ሳይሆን በአንድ ጊዜም ብቻ 20 ብር ከሰጠ እንቀበላለን። በቃ ያለውን የሰጠ ሰው እንቀበላለን። ግን የበለጠ ቋሚ ሆኖ በወር 10 ዶላር የሚሰጥ ሰው ግን የበለጠ በጎ ስራ የበለጠ እንዲሳለጥ ያደርገዋል ማለት ነው።
ጥሩ ነው። ምናልባት ቀረ የምትይው ሀሳብ ካለ እሱን አድርገን ውይይታችንን እንጨርሳለን ማለት ነው ማርታ።
ቀረ የምለው ሀሳብ እንግዲህ ያው እንደ በፊቱ ድጋፍ ማድረግ የምትፈልጉ ሰዎች በነገርኳችሁ ስልክ ቁጥር ደውሉልኝ። ጥሩ ሁኔታ ላይ ነው ያሉት ወገኖች፣ መቼም ከበፊቱ ይሻላሉ ለማለት ነው እንጂ ከሞቀ ቤታቸው እና ትዳራቸው ኑሯቸው ወጥተው ነው እንደዚህ ሜዳ ላይ እየተንገላቱ ያሉት እና እነዛን ወገኖች ሁላችንም ባለን አቅም እንድረስላቸው ለማለት ነው የምፈልገው። በጣም አመሰግናለሁ አክሊሉ፣ አንተም ላደረክልን ድምፅ።
እኔም በጣም ደስ ብሎኛል። እንግዲህ ለወደፊቱ ደግሞ በሰፊው ይህንን ጉዳይ እየተከታተልን ለአድማጭ ተመልካቾቻችን እንዲሁም ደግሞ አንቺን ለሚረዱት ወገኖቻችን በሙሉ የምናደርስ ይሆናል። ማርታ፣ ስለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። ሰላም።
አሜን።